የኢትዮጵያ መንግስት በሰሜን የሀገሪቱ ክፍል የተቀሰቀሰው ጦርነት በሰላማዊ ውይይት እንዲፈታ ያለውን ቁርጠኝነት አድንቀው በሁለቱ ምክር ቤቶች የመክፈቻ ንግግር ያደረጉት ፕሬዚዳንት ሳህለወርቅ ዘውዴ የመንግስት የሰላም ጥረት የሚቀጥል መሆኑን ማረጋገጣቸው የሚደገፍ መሆኑንም ገልጸዋል። የፕሬዚዳንቷ ንግግር በየትኛውም አጋጣሚ መንግስት ለሰላም ዝግጁ መሆኑን የሚያረጋግጥ እንደሆነም አምባሳደሩ ተናግረዋል።
I was very heartened by what Her Excellency the President of the Federal Democratic Republic of Ethiopia has just said.
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንት በሁለቱ ምክር ቤቶች መክፈቻ ላይ ባደረጉት ንግግር የኢትዮጵያ መንግስት ያለምንም ቅድመ ሁኔታ ለመደራደር ምንጊዜም ዝግጁ ነው ሲሉ የተናገሩት ንግግር የሚበረታታ ነው። ይህንን ጥረት ለመደገፍ በአፍሪካ ህብረት ሽምግልና ሀገሪቱን ለገጠማት ችግሮች ፖለቲካዊ መፍትሄ እንዲያገኝ የሚደረገውንም ጥረት እንደግፋለን።
በኢትዮጵያ የጦርነት አዙሪት አብቅቶ ዘላቂ ሰላም እንዲመጣ መንግስት እያደረገ ያለውን ጥረት ለማገዝ ጀርመን አስፈላጊውን ሁሉ ድጋፍ ታደርጋለችም ብለዋል። የኢትዮጵያ ሰላም ለቀጠናው ብሎም ለአህጉሩ ዘላቂ ሰላም፣ ልማትና መረጋጋት ወሳኝ በመሆኑ በአፍሪካ ህብረት መሪነት የሚከናወነው የሰላም ጥረት ውጤት እንደሚያመጣ እናምናለን ሲሉም ተናግረዋል። ኢትዮጵያና ጀርመን የረዥም ዘመን ግንኙነት እንዳላቸው የገለጹት አምባሳደር ስቴፈን አዋር ኢትዮጵያ በአፍሪካ ቀንድ የልማትና የፖለቲካ መሪነቷን አጠናክራ ትቀጥላለችም ብለዋል። በዓለም ሀገሮች በተለያዩ አጋጣሚዎች ችግሮች ያጋጥማሉ። የኢትዮጵያም በዚሁ ማዕቀፍ የሚታይና በሰላማዊ ውይይት መፍታት የሚቻል መሆኑን ጠቅሰው ሀገሪቷን ያጋጥማት ወቅታዊ ችግሮች ተቀርፈው የተጀመሩ የልማት እቅዶችም ለስኬት እንደሚበቁ ያላቸውን እምነት ገልጸዋል።
I think that all the problems we are all facing in the world, it's not only in Ethiopia.
እያጋጠሙን ያሉ ችግሮች በኢትዮጵያ ብቻ የተፈጠሩ አይደሉም። ነገር ግን እነዚህን ችግሮች በውይይት መፍታት አለብን። ወደ መግባባት መምጣት አለብን። የሰላምን መረጋጋት መገንባት የሁሉም ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እድገት መሰረት ነው። ሰላምና መረጋጋት ከሌለን የምንሰራው የኢኮኖሚ ልማት ግንባታ ዘላቂ አይሆንም።
የጀርመን መንግስት በተለያዩ ዘርፎች ከኢትዮጵያ ጋር ለመስራት ዝግጁ መሆኑንም አምባሳደሩ አረጋግጠዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመሩ የኢኮኖሚና ፖለቲካዊ ማሻሻያዎችን ለመደገፍም በጀርመን በኩል ዝግጁ መሆኑንም ተናግረዋል።
We have refocused our development cooperation to the
የልማት ትብብራችንን ወደ ህዝቡ አተኩረናል። ሰዎችን ለመርዳት በመሳተፋችን ደስተኞች ነን። እንዲሁም በክቡር ጠቅላይ ሚኒስተሩ የተከወኑ የፖለቲካ ኢኮኖሚ ማሻሻያ አጀንዳዎችንም ለመደገፍ ዝግጁ ነን።